አንደኛ በመውጣት ተሸላሚ የሚሆነው አይሰማም፣ ቂርቆስ ክፍለ ከተማ።
የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት በተጠናቀቀው የ2016 በጀት ዓመት በማዘጋጃ ቤታዊ አገልግሎት ዘርፍ የተሻለ አፈጻጸም ለነበራቸው ተጠሪ ተቋማትና ድጋፍ ሰጪ ባለድርሻ አካላት እውቅና ሰጥቷል። በቢሮ ኃላፊ ማዕረግ የአዲስ አበባ ከተማ ምክትል ዋና ስራ አስኪያጅ ወይዘሮ ቆንጂት ደበላ በበጀት ዓመቱ በተከናወኑ የማዘጋጃ ቤታዊ አገልግሎቶች አበረታች ውጤት ተገኝቷል ብለዋል። በሲቪል ምዝገባና ነዋሪዎች አገልግሎት ተቋማትን በሰው ኃይል፣ በአሰራር፣ በአደረጃጀት እንዲሁም በቴክኖሎጂ የተደገፈ አገልግሎት መስጠት መቻሉን ጠቁመው በጽዳት በኩልም የከተማዋን ነዋሪና ባለድርሻ አካልን በማሳተፍ ጽዱና ማራኪ ከተማን ለመፍጠር በተከናወኑ ተግባራት አበረታች ውጤት ተገኝተዋል ብለዋል። ስራ አስኪያጅ ጽሕፈት ቤቱ በበጀት ዓመቱ በእነዚህ ረገድ የተሻለ አፈጻጸም ላበረከቱ ተቋማትና አካላትም እውቅናና ሽልማት መስጠቱንም ተናግረዋል።
የምዘና መስፈርት መነሻ በማድረግ አብዛኛው ክፍለ ከተማ በጣም ተቀራራቢ ነጥብ ያመጡ ስለሆነ፣ የዓመቱንም ስራ በተሻለ የፈጸሙ ስለሆነ፣ ውጤታማ ተግባር በመፈጸማቸው ሁሉንም አበረታተናል። ወረዳዎች ደግሞ አንደኛ አንደኛ የወጡትን ድጋፍም እንዲሆን በሚል የ desktop ኮምፒውተር እና እንደዚሁም ሰርተፍኬት ዋንጫ የሰጠንበት ሁኔታ አለ። በጥቅሉ ከባለድርሻ አካላት አንጻር ካየን 9 ተቋማትን እውቅና ሰጥተናቸዋል።
እውቅናና ሽልማት የተሰጣቸው ተጠሪ ተቋማትና ባለድርሻ አካላት ከቅንጅታዊ አሰራርና የተገልጋይ እርካታን ጨምሮ ሌሎች ማዘጋጃ ቤታዊ አገልግሎት መስፈርቶችን ታሳቢ በማድረግ መመዘናቸውንም ወይዘሮ ቆንጂት ተናግረዋል።
ስራ አስኪያጅ ተቋም አብዛኛውን ነገር ከህብረተሰቡ ጋር ከባለድርሻ አካላት ጋር የሚሰራ እንደመሆኑ ቅንጅታዊ አሰራር ላይ ያለውን ነገር አይተናል። የህብረተሰብ እርካታ አንድ ትልቅ ነጥብም የሰጠነውና ግሬድም የሰጠነው አንዱ እሱ ነው። እንደዚሁም ደግሞ ሪፎርምን በአግባቡ ከመፈጸም አንጻር፣ የአገልግሎት መስጫ ተቋማትን ምቹ ከማድረግ አንጻር ማን ነው የተሻለው፣ ማን ነው ክፍተት ያለበት የሚለውን በምዘና የመዘንበት፣ አመራሩ ተነሳሽነት፣ ቁርጠኝነት ምን ይመስላል የሚለውን የመስፈርቱ አካል አድርገን የመዘንበት ሁኔታ ነው ያለው።
ሽልማቱ የግብዓት ፍላጎቶችን በማሟላት ተቋማት በሰው ኃይል፣ በአሰራር፣ በአደረጃጀት እንዲሁም በቴክኖሎጂ የተደገፉ በማድረግ የተገልጋዩን ሕብረተሰብ እርካታን ለማሳደግ የበለጠ እንደሚያነሳሳቸውም ተናግረዋል።
የስራ ቀጣይ በርትተን ህዝባችን እንድናገለግል ከምንም በላይ የሚጠቅመን ነው። እቅዳችንም በህብረተሰቡን በማሳተፍ በላቀ ሁኔታ እንድንፈጽም፣ ለህዝብ አገልጋይ እንድንሆን፣ በስራችን ትጉህ እንድንሆን እና ውጤታማ እንድንሆን ያበረታታናል።
ቂርቆስ ላይ የጀመርናቸው ስራዎች የበለጠ ህብረተሰባችንና ባለድርሻ አካላትን በማሳተፍ በማዘጋጃ ቤት አገልግሎቶች ቂርቆስ ተምሳሌትና ሞዴል ለሌሎች ክፍለ ከተሞችና ለሌሎችም ከተሞች ጭምር ልምድ ማካፈል የምንችልበትን ደረጃ ለማድረስ በሚቀጥሉት ጊዜያት የምንሰራ ይሆናል።
ይሄ ደግሞ የበለጠ የሚያበረታታን ነው የሚሆነው። በዚህ የምንቆም አይደለም። የተሻለ ሞዴል የሆኑ ብሎኮችን የምንፈጥርበት ሁኔታ ይኖራል። ህብረተሰቡን ደግሞ በተሻለ አግባብ ንቅናቄ ፈጥረን ጥሩ የጽዳት ፕሮግራሞች እያደረግን የተሻለ ነገር እንሰራለን በቀጣይ ብለን እናስባለን።
የበጀት ዓመቱ የላቀ አፈጻጸም ተሸላሚ።